ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። ከአውደ ጥናት ነው። እንኳን ለሆሳዕና በዓል በሰላም አደረሳችሁ። እንዲሁም ለሚመጣው ለትንሣኤ በዓል በሰላም ያድርሰን። በዛሬው ዕለት የምንማረው ክፍል 9ን ነው። ልሳነ ግዕዝ የጋራ ቋንቋችን ክፍል 9ን እንማራለን። እስካሁን ክፍል 1ን ጨርሰናል። ማለትም ያለፈው ትምህርታችን ክፍል 8 ነበረ። የዛሬው ክፍል 9 ይሆናል ማለት ነው። ባለፉት ተከታታይ ስምንት ክፍሎች የመጽሐፉ ምዕራፍ 1ን ወይም ክፍል 1ን ጨርሰናል። ስለዚህ ክፍል 2ን የንግግር ክፍሎች የሚባለውን ታላቁን ክፍል ከመጀመራችን በፊት እስካሁን በተማርነው ውስጥ የሚገኙትን ጥያቄዎች አብራራላችኋለሁ። ምሳሌም እሰጣችኋለሁ። ጥያቄውን መስራት ያለባችሁ ያው ራሳችሁ ናችሁ። ጥያቄውን ሰርታችሁ ስትልኩ ማለትም በ comment መልክ በኢሜይል ጥያቄውን መላክ ትችላላችሁ። ከዚያ በኋላ መልስ ልሰጣችሁ እችላለሁ ማለት ነው። ትክክለኛ መልስና እርማት ልሰጣችሁ እችላለሁ። አሁን ግን የምሰጣችሁ ጠቅላላ ማብራሪያ እሰጣችኋለሁ። ምሳሌ እንዴት መመለስ እንዳለባችሁ ምሳሌ እሰጣችኋለሁ። ገጽ 9 ላይ ያለውን ታሪክ ማለትም ፎርም በግዕዝ እንዴት አድርገን ታሪካችንን እንደምናስቀምጥ፣ ለምሳሌ ወደ መስሪያ ቤት ሂደን ስራ ለመፈለግ በምንሄድ ጊዜ ፎርም ይሰጠናል። ያ ስማችንን፣ ስራችንን፣ ታሪካችንን የምንጽፍበት ማለት ነው። ስለዚህ ይህ ፎርም በግዕዝ ምን እንደሚመስል በገጽ 9 ላይ ተጽፏል። ሶስት አይነት ክፍል ነው ያለው። አንደኛው የወል ክፍል ነው። ማለትም ለሁሉም ሰው የሚሆን፣ ለሴትም፣ ለወንድም፣ ለአንድም፣ ለብዙም የሚሆን ሲሆን፣ ሌላው ሁለተኛው ክፍል ለአንዲት ሴትና ለአንድ ወንድ የተዘጋጀ ነው። ስለዚህ እነዚህን እንሞላቸዋለን። ሌሎቹን አልፋለሁ ማለት ነው።
እያብራራሁላችሁ
ስለዚህ ወደ ጥያቄው እንሄዳለን። ጥያቄው የሚጀምረው ገጽ ከመጽሐፋችን ልሳነ ግዕዝ የጋራ ቋንቋችን ገጽ 5 ጀምሮ ነው። ከዚያ ጀምሮ በጠቅላላ የመጽሐፉን ምዕራፍ 1 ክፍል 1ን ማለትም ምዕራፍ 1 ወይም ክፍል 1ን እናጠቃልላለን ማለት ነው። ከዚህ በኋላ የሚሆነው ክፍል 2 ነው። ያም የቋንቋ ወይም የንግግር ክፍሎች የሚባሉት ናቸው። እነዚያን በሰፊው እንማራለን ማለት ነው። እሺ፣ እንግዲህ ወደ ጥያቄዎቹ እንሄዳለን።
ገጽ 5 ምልማድ
አሃዱ ይላል ወይም ዋህድ ማለት እንችላለን። ምን ይላል? ይህንን መጽሐፍ ለማንበብ ቃል እንገባለን ብላችሁ በግዕዝ ጻፉ ነው የሚለው። ስለዚህ ይህንን መጽሐፍ ለመማር ቃል እንገባለን ብላችሁ በግዕዝ ጻፉ ነው የሚለው። እና ያው መጽሐፍ መጽሐፍ ነው። ይህንን ማለት ደግሞ ዝንቱ ማለት ነው።
ዝ ዝንቱ ወይም ዘንተ ዛተም ይሆናል። መጽሐፍ በቁሙ መጽሐፍ ነው። ማንበብም አንበበ አነበበ፣ አንብቦት አንብቦ አንብቦት ማለት ማንበብ ማለት ነው። ቃል መግባት ማለት ደግሞ ተካየደ። ለምሳሌ ነቢዩ ዳዊት ኪዳነ ተካየድኩ ምስለ ህሩያንየ ያለው ትንቢት እግዚአብሔር የተናገረው ማለት ነው። ነቢዩ ዳዊት የጻፈው ከምርጦቼ ጋር ቃል ኪዳን ተጋባሁ። ስለዚህ ቃል መግባት ማለት ተካየደ ማለት ቃል ገባ ነው። ተካየድኩ ማለት ቃል ገባሁ ማለት ነው። ወይንም እሁብ ቃልየ ማለት ቃሌን እሰጣለሁ ማለትም ያው ቃል መግባት ማለት ነው። የምታውቁትን ምሳሌያዊ አነጋገር በግዕዝ ጻፉ ይላል። ስለዚህ የምናውቀውን ምሳሌያዊ አነጋገር በግዕዝ እንጽፋለን ማለት ነው። ለምሳሌ እዚሁ መጽሐፍ ውስጥ የጠቀስኩት አለ። መምህራን ኮኑ በበደወሉ ፊደላተ ዘኈለቁ ኩሉ ማለት ይሄ አባባል ነው። ምን ማለት ነው? ይሄ አባባል የሚነገረው በተለይ በአሁኑ ዘመን ተስማሚ አባባል ነው። ምን ማለት ነው? በየቦታው ፊደል የቆጠሩ ሁሉ፣ ፊደልን የቆጠሩ ሁሉ ወይም ፊደልን የተማሩ ሁሉ በየቦታው አስተማሪ ሆነዋል ወይም ሆኑ ማለት ነው። ይሄ ማለት ምን ለማለት ነው? ውስጠ ምስጢሩ በቃ ፊደልን ብቻ ለማስተማር ብቃት የሌላቸው ነገር ግን ፊደልን በመቁጠራቸው ብቻ እናስተምራለን እያሉ አስተማሪዎች በየቦታው በቃ ሁሉም አስተማሪ ሆነ ለማለት ነው። ስለዚህ መምህራን በተለይ የቅኔ ሰዎች ብዙ ጊዜ በቅኔ ነው የሚናገሩትና አንድን ሰው ብቁ ሳይሆን ያስተምራል ለማለት መምህራን ኮኑ በበደወሉ ፊደላተ ዘኈለቁ ኩሉ፣ ፊደልን ቆጠርን ብለው በየቦታው መምህራን ሆኑ። ፊደልን ብቻ የተማሩ ማለት ነው። ፊደል እንግዲህ የመጀመሪያው የትምህርት መጀመሪያ ነው። ፊደልን ብቻ ተምረን ምናልባት ፊደልን ማስተማር እንችል ይሆናል። ያውም ፊደልን የተማረ ሁሉ ፊደልን ማስተማር አይችልም። እና ይሄ አነጋገር ነው፣ አባባል ነው። ስለዚህ የምታውቁትን ሌላም አባባል በግዕዝ ቋንቋ ቀይራችሁ አስቀምጡት ነው የሚለው። እና ፊደላተ ዘኈለቁ ኩሉ፣ መምህራነ ኮኑ በበደወሉ ፊደላተ ዘኈለቁ ኩሉ። እዚህ ላይ ቃሉ መምህራን ያው በቁሙ አስተማሪዎች ማለት ነው። ትክክለኛ መምህር ማለት በግዕዝ ነው፣ በአማርኛ አስተማሪ ነው። ግን ያው እንደሚታወቀው በብዛት አማርኛ እንዳለ ከግዕዙ የተወሰደ ነው። ስለዚህ መምህራን ቃሉ ግዕዝ ነው፣ ግን ተለምዶ እንደ አማርኛ ሁሉ እንጠቀምበታለን ማለት ነው። ግን ትክክለኛው አማርኛ አስተማሪ ማለት ነው። ኮኑ ማለት ኮነ፣ ኮነ የሚለው የግዕዝ ቃል ግሱ ኮኑ ማለት ለብዙዎች ነው። ሆኑ ማለት ነው በቁሙ። መምህራነ ኮኑ፣ መምህራን ኮኑ ነው። መምህራን ኮኑ በበደወሉ፣ በበ፣ ሁለት በዎች አንድ ላይ ሲሆኑ በየ ማለት ነው። በየ። ደወል ማለት ደወል ይሄ የሚደወለው ደወል አይደለም። ደወል ማለት አውራጃ፣ አካባቢ፣ ቦታ ማለት ነው። ስለዚህ በየቦታው ማለት ነው። እዚህ ላይ መምህራነ ኮኑ በበደወሉ ማለት በየቦታው፣ በሁለቱ በ አንድ ላይ ሲሆኑ በየ ተብለው ይፈታሉ። አገባብ ነው። ስለዚህ በየቦታው ማለት ነው። ደወል የሚለውን dictionary ላይ ወይም መዝገበ ቃላት ላይ ብታዩት አውራጃ፣ ቦታ ማለት ነው። እዚህ ላይ ግን ቦታ ማለት ነው። ፊደላተ፣ ፊደል የሚለው ገቢር ሲሆን ማለትም direct object ሲሆን ፊደል ወደ ፊደለ ይቀየራል። ፊደላት ወደ ፊደላተ ይሆናል ማለት ነው። ይህን ወደፊት ስለ ገቢርና ተገብሮ፣ ስለ ገቢርና ተገብሮ ስንማር በደንብ እናየዋለን። ኆለቆ ባለፈው ስለ ቁጥር ስንማር ሁልቅ ቁጥር ነው ብያለሁ። ኆለቆ ቆጠረ ማለት ነው። ዘኈለቁ የቆጠሩ ማለት ነው። ፊደልን የቆጠሩ ሁሉ ማለት ነው። እና ገጽ 5 ያለው ማብራሪያ ይህንን ይመስላል። ከዚያ ቀጥሎ ጥያቄ ያለው የት ነው? ቀጥሎ ገጽ 9 ነው። ገጽ 9 ላይ ጥያቄ አለ። ይሄም ምልማድ መልመጃ 2፣ መኑ አንተ ወምንት ግብርከ፣ መነ አንቲ ወምንት ግብርኪ፣ እለ መኑ አንትሙ ወምንት ግብርክሙ ነው የሚለው። አሁን አንተ ማነህ? ስራህስ ምንድን ነው? አንቺ ማነሽ? ስራሽስ ምንድን ነው? እናንተ እነማን ናችሁ? ስራችሁስ ምንድን ነው ነው የሚለው። መመሪያው ደግሞ ስማችሁን ሙያችሁንና ስራችሁን በግዕዝ ጻፉ ይላል። ስማችሁን ያው ስማችን ነው። ስምየሰ መላኩ ወይም ስመ ዚአየ መላኩ፣ አነ ውእቱ መላኩ፣ እትበሃል መላኩ ማለት እችላለሁ። እናንተም ሴቷም በበኩሏ አነ እትበሃል አልማዝ ማለት ትችላለች። ስምየ ይትበሃል አልማዝ፣ እትበሃል አልማዝ ማለት ትችላለች። አሁን ልብ አድርጉ። ሶስተኛው ጥያቄ እለ መኑ አንትሙ፣ ከላይኛው መኑ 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 ወይም መነ የሚል ነው። መነ ለሴት ነው። መኑም ልትባል ትችላለች። እለ መኑ፣ እለ መኑ፣ እለ የሚለው ብዙን የሚያመለክት ነው። እነማን ናችሁ እንደማለት ነው። እነ፣ እለ እነ ነው። እዚህ ላይ እነማን ናችሁ፣ እለ መኑ አንትሙ። ስለዚህ እለ ሲጨመር ለብዙ ነው ማለት ነው ከጥያቄ ጋር ሲሄድ። ስለዚህ እናንተ ስማችሁን ሙያችሁንና ስራችሁን፣ ስም ያው ስም ነው። ሙያችሁን ሲባል አንድ ሰው ያለው የእውቀት ማን ነው ያሉት ችሎታዎች ናቸው። ስራ ሲባል ደግሞ በወቅቱ ለመኖር የሚሰራው ቋሚ ስራው ማለት ነው። ስለዚህ ለምሳሌ አንድ ገበሬ ስራው ገበሬ ከሆነ ስሙን ይናገራል። መላኩ እትበሃል ማለት ይችላል። መላኩ ከሆነ ስሙ። ከዚያ ግብርየሰ መስተገብረ ምድር፣ መስተገብረ ምድር ማለት ገበሬ ማለት ነው። እርሻን የሚያርስ ማለት ነው። ከዚያ ውጭ ያ ገበሬ ደግሞ ሌላ ተጨማሪ ሙያ ሊኖረው ይችላል። ስለዚህ ሙያ የሚባለው ተጨማሪ እውቀት ማለት ነው። እና ስለዚህ ስማችሁን ሙያችሁንና ስራችሁን ትጽፋላችሁ ማለት ነው። ስለዚህ አንዱን ብሰራላችሁ ለምሳሌ መኑ አንቲ ወምንት ግብርኪ፣ ሴቷን ነው የጠየቅነው። ምን ብላ መመለስ ትችላለች? አነ ውእቱ ወለተ ማርያም። ውእቱ ለሴትም ለወንድም ይሆናል። አንቲ ውእቱ መሶበ ወርቅ ስንል እመቤታችንን ነው። አንቺ የወርቅ መሶብ ነሽ። አንቲ ውእቱ ምልዕተ ክብር፣ ክብርን የተመላሽ ነሽ። ስለዚህ ውእቱ ለወንድም ለሴትም ይሆናል ማለት ነው። አነ ውእቱ ወለተ ማርያም ማለት ትችላለች። አነ ውእቱ መምህርተ ቅኔ ማለት ትችላለች። አሁን እዚሁ ገጽ 9 ላይ ያ ፎርም የሚሞላ ያልኳችሁ እዚያ ላይ ነው ያለው። እንደምታዩት ገጽ 9 እዚህ ላይ የመጀመሪያው የወል መጠሪያ ነው። ማለት ለወል የሚሆን ለሴትም ለወንድም ለአንድም ለብዙም የሚሆን ነው። ማለትም ጾታን አይጠቅስም፣ አንድና ብዙነትን አይጠቅስም። ጥያቄውን ብቻ ነው የሚያስቀምጠው። ስለዚህ ምን ይላል እንግዲህ ብያችኋለሁ። ወደ ስራ ቦታ ስንሄድ በተለይ በሰለጠነው ዓለም መጀመሪያ ይሄን መሙላት አለብን ስራ ለመፈለግ። ይሄ በትክክል ካልተሞላ ማመልከቻ እንዳመለከትን አይቆጠርም ማለት ነው። System ኡም አይቀበለውም። እና ምን ይላል? ስም፣ ስመ አብ፣ ስመ አበ አብ፣ ስመ ክርስትና፣ ዕለተ ልደት፣ ዕድሜ፣ ጾታ፣ እምነት፣ ብሔር፣ ልሳን፣ ስመ ትምህርት፣ ክፍለ ትምህርት፣ ምክንያተ ትምህርት፣ ምክንያተ ተምህሮተ ልሳነ ግዕዝ፣ ግብር፣ መካነ ምግባር፣ መካነ ልደት። ስለዚህ ይሄ የወል ነው ያልኳችሁ። ለምሳሌ ስም name ማለት ነው በእንግሊዘኛው። ስም በግዕዝም በአማርኛም ስም ነው። ስለዚህ ስም ይላል። ስምህን መጻፍ ነው። ስምሽ አይልም ወይም ስምህ አይልም። ለወንድም ይሆናል ለሴትም ይሆናል። ስም ይላል። ስምን መጻፍ። ስመ አብ፣ ስመ አብ father's name የአባት ስም። ስመ አበ አብ last name ወይም the name of the father of your father ማለት ነው። እዚህ ላይ ቀጥታ ሲተረጎም ስመ አበ አብ ማለት የአባት የአባት አባት ስም ማለት የአያት ስም ማለት ነው። ስለዚህ ቃላቱ እንዴት እንደሚያያዙ በደንብ ተመልከቱ። በግዕዝ ስመ አበ አብ ማለት የአያትህ ስም ማለት ነው፣ ወይም የአባትህ አባት ስም ማለት ነው። ይቅርታ፣ የአባትህ ሳይሆን ይሄ የወል ነው ብያችኋለሁ። ለማን እንደሆነ አይናገርም። ስለዚህ ምን ማለት ነው? ስመ አበ አብ ሲባል የአያት ስም ማለት ነው። የአያትህ ስም ሳይሆን የአያት ስም። ለዚህ ነው የወል ሴትን ወይም ወንድ፣ ሩቅ፣ ቅርብ፣ አንድ፣ ብዙ አይጠቅስም የተባባል ነው። ስለዚህ የአያት ስም፣ ስመ ክርስትና የክርስትና ስም። ስለዚህ ስመ ክርስትና፣ ስመ ክርስትና የክርስትና ስም። ዕለተ ልደት፣ ዕለተ ልደት፣
ስመ ክርስትና
ዕለተ ልደት birthday ማለት ነው ባጭሩ። ግን እዚህ ጋር ሲገለጥ ዕለተ ልደት የልደት ቀን ማለት ነው። ማለት ቀጥታ ሲተረጎም የልደት ቀን ማለት ነው birthday የሚለው። እድሜ age ማለት ነው። ጾታ gender ይባላል። ጾታ በግዕዝም ጾታ ነው፣ በአማርኛም ጾታ ነው። ስለዚህ የሴትና ወንድ መለያ ማለት ነው። ወንድ ወይም ሴት። እምነት religious ሊሆን ይችላል፣ faith ሊሆን ይችላል፣ belief ሊሆን ይችላል። ስለዚህ እምነት፣ ብሔር ሀገር ነው። ብሔር፣ ልሳን ቋንቋ፣ ስመ ትምህርት የትምህርት ስም ወይም subject፣ ክፍለ ትምህርት የትምህርት ክፍል ክፍሉ ወይም grade ማለት ነው። ምክንያተ ትምህርት፣ ምክንያተ ተምህሮተ ልሳነ ግዕዝ ነው። Reason for learning ግዕዝ። ግብር ብዙ ጊዜ ፎርሞች የሚዘጋጁት በእንግሊዘኛ ነው። ብዙ ጊዜ ዓለም አቀፍ ናቸው። በአማርኛም ቢዘጋጅ በአንድ ጎኑ እንግሊዘኛ አለው ማለት ነው። ብዙ ጊዜ ግብር ያው ስራ ነው። መካነ ምንባር ቦታ ነው፣ የምንኖርበት ቦታ። መካን ማለት ቦታ ማለት ነው። ምንባር ማለት መኖሪያ ማለት ነው፣ የምንኖርበት ቦታ። መካነ ልደት የልደት ማለት የተወለድንበት ቦታ ማለት ነው። አሁን ስለዚህ እዚህ የምንጽፈው ስማችንን እንጽፋለን፣ የአባታችንን ስም እንጽፋለን፣ የአያታችንን ስም እንጽፋለን፣ የክርስትና ስማችንን እንጽፋለን፣ የተወለድንበትን ቀን እንጽፋለን፣ እድሜያችንን እንጽፋለን፣ ጾታችንን ሴት ወንድ ብለን እንጽፋለን፣ እምነታችን ኦርቶዶክስ፣ ካቶሊክ ወይም ፕሮቴስታንት ብለን እንጽፋለን፣ ብሔር ሀገራችንን ኢትዮጵያ፣ አሜሪካ ወይም ኤርትራ የሆነውን እንጽፋለን ማለት ነው። ልሳን ቋንቋችን ግዕዝ፣ አማርኛ፣ ትግርኛ፣ ኦሮምኛ ብለን እንጽፋለን። ስመ ትምህርት፣ ስለዚህ ስመ ትምህርት ያው ግዕዝ ነው በዚህ ላይ ማለት ነው። የምንፈልገውን እንጽፋለን። ክፍለ ትምህርት ክፍል አንድ ነው እኛ የምንማረው። ምክንያተ ተምህሮተ ልሳነ ግዕዝ የግዕዝን ቋንቋ የምንማርበት ምክንያቱ ምንድን ነው ለሚለው ለማወቅ ነው። ለአንብቦተ መጻሕፍተ ግዕዝ፣ የግዕዝን መጻሕፍት በግዕዝ የተጻፉትን ማለት ነው ለማንበብ ለማወቅ፣ ወይም ለአእምሮተ ልሳነ ግዕዝ፣ ከመ ናእምር ምስጢረ ልሳነ ግዕዝ በተለያየ አይነት መልኩ መግለጽ እንችላለን። ልሳነ ግዕዝ ግብር ያው ስራችን ምን እንደሆነ ያለንን ስራ መናገር ነው። ያው እኛ ግን ተማሪዎች ነን። አርድእት ወይም መርድእ፣ መርድእ ማለት ተማሪ ማለት ነው። አርድእት ተማሪዎች ማለት ነው። መካነ ምንባር የምንኖርበት ሀገር ኢትዮጵያ ከሆነ ኢትዮጵያ እንላለን። ሌላ ዓለም ያለውን ሀገሩን መጥቀስ ነው። መካነ ልደት የተወለድንበት ሀገር፣ ለምሳሌ አሁን ውጭ ሀገር እየኖርን የተወለድነው ኢትዮጵያ ነው። ስለዚህ የተወለድንበትን ሀገር እንጠቅሳለን ማለት ነው። ግን ስንጽፍ ልናስረዝመው እንችላለን። አሁን ይህን የምንጽፈው በአማርኛ ነው፣ ማነው በግዕዝ ነው የምንሞላው። ስለዚህ አንዳንዶቹ ሊረዝሙ ይችላሉ፣ ካሉት ዝም ብሎ ብቻ አይቀመጡም። አሁን ወደ ሁለተኛው ክፍል እናልፋለን። ሁለተኛው ክፍል አሁን የወል አይደለም፣ የተለየ ነው። ምን ይላል? ስምከ ስምኪ፣ ስመ አቡከ ስመ አቡኪ። ስለዚህ ይሄ የተጻፈው ለሁለት ክፍሎች ነው፣ ለአንዲት ሴትና ለአንድ ወንድ ማለት ለሁለተኛ መደብ፣ ለሶስተኛ መደብ አይደለም፣ ለሩቅ አይደለም፣ ለቅርብ you ለሚለው በእንግሊዘኛ second person ለሚባሉት ማለት ነው። You አሁን እዚህ ላይ ምንድን ነው? በእንግሊዘኛ ቢሆን ይሄ ለአንዲት ሴት፣ ለአንድ ወንድ፣ ለብዙ ሴቶች፣ ለብዙ ወንዶች ሊሆን ይችላል። በእንግሊዘኛ ቢሆን ማለት ነው። እንግዲህ ልዩነቱን ተመልከቱ። በግዕዝ ግን እያንዳንዱ የራሱ የሆነ ስላለው ለአንዲት ሴትና ለአንድ ወንድ ብቻ ነው። ስለዚህ you የሚለውን በጠቅላላ አያካትትም። በአማርኛም አንቺ፣ አንተ የሚለውን ብቻ ነው የሚመለከተው። ስለዚህ ስምኪ ስል ሴቷን ነው፣ ስሟን መናገር አለባት። ስለዚህ የወንድ ስም አታስገባም። ስምኪ ነው የሚለው። ኪ የሚለዋን ስታይ የሴት ስም ስለሆነ የሚጠይቀው አሁን እንደዚህ ብሎ ቢቀርብ ስምከ ለወንድ ነው፣ ስምኪ ለሴት ነው። ስመ አበ አቡከ ስንል የአባትህ ስም ማለት ነው። ስመ አበ አቡኪ። ልብ አድርጉ፣ እዚህ ብዙ ሁልጊዜ ማለት ይቻላል የሴት አንቀጽ ለሁለተኛ መደብ ሴትን የሚያመለክተው ፊደል ሳልስ ነው የመጨረሻው። ሳልስ ማለት ሶስተኛ ሆሄ ነው ሴትን የሚያመለክተው እና ያም ብዙ ጊዜ ኪ ነው። ስምኪ፣ ሀገርኪ፣ መንበርኪ፣ ስዕርተ ርእስኪ፣ ስንኪ፣ ገጽኪ። ስለዚህ ኪ ነው የሚገልጸው ማለት ነው። እና ስምከ ስንል ስምህ ማለት ነው። ስምኪ፣ ስምሽ፣ ስመ አበ አቡኪ የአባትሽ ስም፣ የአባትህ ስም፣ ስመ አበ አቡከ፣ ስመ አበ አቡኪ፣ ስመ ክርስትናከ፣ ስመ ክርስትናኪ፣ ዕለተ ልደትኪ፣ ዕለተ ልደትከ፣ ዕድሜከ፣ ዕድሜኪ፣ ጾታከ፣ ጾታኪ። ስለዚህ በቃ ልክ እዚህ ያልነውን ምንድን ነው ያደረግነው? እዚህ ያለው ለጋራ ነው። እዚህ ያለው ለአንዲት ሴትና ለአንድ ወንድ አደረግነው ማለት ነው። ሁሉንም ማየት የሚያስፈልግ አይመስለኝም። ከዚህ አሁን ግን ልነግራችሁ የምፈልገው ሁለት ነገሮች አሉ። አሁን ያልነው አንቺና አንተ ለሚለው ነው፣ ለአንድ ወንድና ለአንዲት ሴት። ለብዙ ወንዶችና ለብዙ ሴቶችስ እንዴት ይሆናል የሚለውን ብቻ እነግራችኋለሁ። ለምሳሌ ስምከ ለአንድ ወንድ ነው ብለናል። ስምክሙ ከሆነ ለብዙ ወንዶች ነው ማለት ነው። ለብዙ ሴቶች ደግሞ ስምክን፣ ስምክን፣ ክን፣ ክን ይሆናል። ለብዙ ወንዶች ክሙ፣ ለብዙ ሴቶች ክን የሚለውን ነው የሚጨመረው። በከ ፈንታ ክሙ ይገባል ለብዙ ወንዶች፣ በኪ ፈንታ ደግሞ ለብዙ ሴቶች ክን ይገባል። ን ማነው? ክ ን ክሙ። ስለዚህ ሁለተኛ መደብን አጠቃለልን ማለት ነው። የሁለተኛ መደብ አመልካች ፊደሎች እነማን ናቸው? ከ፣ ኪ፣ ክሙ፣ ክን። አመልካች ፊደሎች የሁለተኛ መደብ አመልካች ፊደሎች ክ ይቅርታ ከ፣ ኪ፣ ክሙና ክን። ከ ለአንድ ወንድ ነው። ኪ ለአንዲት ሴት ነው። ክሙ ለብዙ ወንዶች ነው። ክን ለብዙ ሴቶች ነው። ምን ማለት ነው? ለምሳሌ ስምክን፣ ስምክን ይቅርታ ስምክን፣ ስምክን ስንል ስማችሁ ማለት ነው። ስምክሙ ስንል ስማችሁ ማለት ነው። እዚህ ላይ አሁን ይቅርታ ያልኳችሁ ስምክን ስላልኩ ነው። ስምክን ነው አይነሳም። ስምክሙ ያ ይነሳል። ለወደፊቱ የአነባበብ ስልት ስንማር በደንብ እናየዋለን። ይሄን ስምከ ይነሳል፣ ስምኪ ይነሳል፣ ስምክሙ ይነሳል፣ ስምክን ለብዙ ሴቶች ግን አይነሳም። እሺ ወደሚቀጥለው እናልፋለን። ስለዚህ ይሄኛውን መጨረስ አያስፈልግም። ቃላቱ ትርጉሙን ነግሬያችኋለሁ። ትርጉሙን ነግሬያችኋለሁ። ያው እዚህ የተናገርኩት ነው። ለምሳሌ መካነ ልደትከ፣ እዚህ ጋር መካነ ልደት ይላል። የትውልድ ቦታ ማለት ነው። መካነ ልደትከ የትውልድ ቦታህ ማለት ነው። መካነ ልደትኪ የትውልድ ቦታሽ፣ መካነ ልደትክሙ የትውልድ ቦታችሁ፣ መካነ ልደትኪ ማነው? መካነ ልደትክን የትውልድ ቦታችሁ ማለት ነው። እሺ ገጽ 11 ላይ ምልማድ ሰለስቱ ይላል። አነ ብየ ምክንያት ለዘእገብር ኩሉ ምን ይላል? አይመርክሙኑ ምክንያቴ ይላል። ምክንያቴን አወቃችሁ ወይ ማለት ነው። አነ ብየ ምክንያት ለዘእገብር ኩሉ፣ እኔ ለማደርገው ሁሉ ምክንያት አለኝ። አነ ነበብኩክሙ ምክንያተ ጽሒፎቴ ለዝንቱ መጽሐፍ፣ በዚህ መጽሐፉን የጻፉበትን ምክንያት አስረድቻችኋለሁ እኔ። ስለዚህ ለማደርገው ሁሉ ምክንያት አለኝ ነው የሚለው። ስለዚህ ምንት ውእቱ ምክንያተ ዚአክሙ ከመ ትትሜሃሩ ልሳነ ግዕዝ፣ እኔ ምክንያት አለኝ ብያለሁ፣ እናንተስ ምክንያታችሁ ምንድን ነው ግዕዝን ለመማር ነው። ስለዚህ ቅድም ነግሬያችኋለሁ፣ ለማወቅ ማለት ትችላላችሁ። ለአእምሮተ ምስጢረ ልሳነ ግዕዝ፣ ለአንብቦተ መጻሕፍተ ግዕዝ ማለት ትችላላችሁ። ሌላም ምክንያት ካላችሁ መጨመር ነው። ብክሙኑ ምክንያት አው አልብክሙ፣ አው ማለት ወይም ማለት ነው፣ ወይስ ማለት ነው። ስለዚህ ብክሙኑ ምክንያት አው አልብክሙ፣ ምክንያት አላችሁ ወይንስ የላችሁም? አልብክሙ ማለት የላችሁም ማለት ነው። ብክሙኑ ምክንያት አው አልብክሙ፣ ብክሙኑ ብክሙ ነው። እመ ብክሙ ምክንያት ለኩሉ ዘትገብሩ ንግሩኒ፣ ንግሩ ነው። እመ በነጭ የተከበበችውን ታዩታላችሁ። እመ ብክሙ ምክንያት ለኩሉ ዘትገብሩ ንግሩ፣ ንግሩ መምህርክሙ፣ ለመምህርክሙ ማለት እንችላለን። መምህርክሙ ማለት እንችላለን። መምህረክሙ አቸዋል። ምክንያት ካላችሁ ለመምህራችሁ ንገሩ ማለት ነው። አሁን ቀጥሎ ያለው ጥያቄ የተያያዘ ነው። የግዕዝን ቋንቋ ለመማር ያነሳሳችሁን ምክንያት፣ የመጽሐፉን ጸሐፊ ምክንያት፣ ከዚህ በላይ በግዕዝ የተገለጹትን 6 አረፍተ ነገራት ወደ አማርኛ ቀይሩ። ስለዚህ አንደኛ የግዕዝን ቋንቋ ለመማር ያነሳሳችሁን ምክንያት ትጽፋላችሁ በግዕዝ። ሁለተኛ የመጽሐፉን ጸሐፊ ምክንያት ማለት ይሄ መጽሐፍ የተጻፈበት ምክንያቱ ምን እንደሆነ ባጭሩ በግዕዝ ትጽፋላችሁ። ምክንያቱም በአማርኛ መሰለኝ የገለጽኩት።
እናንተ ትሞክራላችሁ፣ ከዚያ እናርመዋለን አብረን ማለት ነው። ከዚህ በላይ በግዕዝ የተገለጹትን ስድስት አረፍተ ነገራት ወደ አማርኛ ቀይሩ። ስለዚህ እነዚህን ማለት ነው፣ እነዚህን ወደ አማርኛ መቀየር ማለት አእመርክሙኑ ምክንያትየ የሚለውን ለምሳሌ ምክንያቴን አወቃችሁን ብላችሁ መጻፍ ነው። ልክ ወደ አማርኛ መተርጎም ማለት ነው። የግዕዝን ቋንቋ ካወቃችሁ በኋላ እቅዳችሁን በግዕዝ ጻፉ ይላል። ስለዚህ እቅዳችሁን ለምሳሌ ያው ቅድም ያልኩት ነው፣ ከመ ናንብብ መጽሐፍተ ልሳነ ግዕዝ ማለት እንችላለን። ከመጨረሻው አረፍተ ነገር መጀመሪያ ያለውን እመ የሚለውን ቃል ትርጉም ጻፉ ይላል። የመጨረሻው ገጽ 11 ላይ የመጨረሻው ጥያቄ ወይም ትዕዛዝ ከመጨረሻው አረፍተ ነገር መጀመሪያ ያለውን እመ የሚለውን ቃል ትርጉም ጻፉ። ይሄ ማለት ነው የመጨረሻው እዚህ ጋር በነጭ እንትኑ background ኡ ነጭ የሆነው እመ ማለት የተለያየ ብዙ ትርጉም አለው። ከ ሊሆን ይችላል፣ ብ ሊሆን ይችላል፣ ቢ ሊሆን ይችላል። ስለዚህ እንዳፈታቱ ነው። ለምሳሌ እመ ብክሙ ምክንያት ለኵሉ ዘትገብሩ ንግሩ መምህረክሙ፣ ንግሩ ለመምህርክሙ። ስለዚህ ምክንያት ካላችሁ፣ ምክንያት ቢኖራችሁ ለመምህራችሁ ንገሩ ማለት ነው። ከ ይሆናል፣ ኪ ይሆናል፣ የተለያየ ትርጉም አለው። ስለዚህ እዚህ ላይ በአማርኛ ስተረጉሙ የሚሰጣችሁ ትርጉም ነው ማለት ነው ትርጉሙ። ስለዚህ ያን ጻፉ ነው የሚለው። ቀጥሎ ምንድን ነው? ገጽ 12 ላይ ነው። ገጽ 12 ላይ ምን አለ? ምልማድ አርባዕቱ ላይ ነው፣ 4 ላይ መኑ ውእቱ መጋቤ ሐዲስ፣ መጋቤ ሐዲስ እሸቱ አለማየሁ የተናገሩትን ነው እዚህ ያሰፈርኩት። Interview ባደረጓቸው ጊዜ ስለ መጽሐፉ ተናግረዋል። ስለ አውደ ጥናት ተናግረዋል። እና የእሳቸውን አስተያየት እዚህ ጋር ከገለጽኩ በኋላ የተጠየቀ ጥያቄ ነው። መኑ ውእቱ መጋቤ ሐዲስ፣ መጋቤ ሐዲስ ማን ነው? ምንት ውእቱ መጋቤ ሐዲስ ብሂል፣ መጋቤ ሐዲስ ማለት ትርጉሙ ምንድን ነው? ጸሐፉ ነገራተ ዘተናገረ ህየንተ አውደ ጥናት በይነ ጸሐፌ ዝንቱ መጽሐፍ። ስለዚህ መጽሐፍ ጸሐፊና ስለ አውደ ጥናት የተናገሩትን ጻፉ ነው የሚለው። ስለዚህ መጋቤ ሐዲስ እሸቱ አለማየሁ የሚባሉት የብርሃናተ ዓለም ቅዱስ ጳውሎስ መንፈሳዊ ኮሌጅ አስተማሪ ናቸው። የሐዲሳትና የብሉያት ትርጓሜ መምህር ናቸው። የቅኔ መምህር ናቸው። ስለዚህ እነዚህን አራቱን ትጽፋላችሁ ማለት ነው። መጃለ ገጽ 13 ምልማድ ሐምስቱ፣ መልመጃ 5፣ ብክሙኑ መልእክት ለአርድእተ ልሳነ ግዕዝ፣ ለግዕዝ ተማሪዎች መልእክት አላችሁ ወይ ነው። መልእክት ካላችሁ ምክርም ካላችሁ መናገር ነው። ብኪኑ መልእክት አው ምክር ለዘይትሜሃሩ ልሳነ ግዕዝ፣ የግዕዝን ቋንቋ ለሚማሩ ተማሪዎች ምክር ወይ ማስተያየት አለሽ ወይ ማለት ነው። ሴቷን ብኪኑ አሁን ለሴት ለወንድ ለአንድ ለብዙ እንድታውቁ ነው እዚህ ላይ። ስለዚህ ትኩረት መስጠት ያለባችሁ ብከኑ ሲል ለአንድ ወንድ ነው። ብኪኑ ለአንዲት ሴት ነው። ንግሩኒ አው ንግሩ ለመምህርክሙ ዘተሐስሱ ህየንተ ልሳነ ግዕዝ። ስለ ግዕዝ የምትፈልጉት ነገር ካለ ላስተማሪያችሁ ወይም ለእኔ ንገሩ ማለት ነው። ንግሩ ዘትሔልዩ በይነ ትምህርተ ልሳነ ግዕዝ፣ ስለ ግዕዝ ትምህርት የምታስቡትን ተናገሩ ማለት ነው። አሁን የሚቀጥለው ገጽ 13 መጨረሻ ላይ ቃላት ናቸው ያሉት፣ ጥያቄ ሳይሆን ቃላት ነው። ብከ በመጀመሪያ ከፍ ብሎ እዚህ በጥቁር የተጻፈው ቦ፣ ቦ ማለት አለ ነበረ ማለት ነው። ይሄ በጣም አስፈላጊ ቃል ነው። ቦ ማለት አለ፣ ነበረ፣ ሆኖ በአስሩ መራሕያን ይረባል። ስለዚህ የእሱን እርባታ ነው እዚህ ላይ ያስቀመጥኩላችሁ። ቦ አለ ሲሆን አልቦ የለም ማለት ነው። ቦ አለ ነበረ ሲሆን አልቦ የለም ወይም አልነበረም ማለት ነው። ስለዚህ ቦ አል አል የሚለው አል ኤ ማነው አ ል ሲጨመር ከፊት ለፊቱ አሉታ ይሆናል ማለት ነው። አለ የነበረው የለም ይሆናል። ነበረ የነበረው አልነበረም ይሆናል ማለት ነው። ስለዚህ አልቦ ማለት አለ ነበረ ማለት ነው። ስለዚህ ይቅርታ ቦ ማለት አለ ነበረ ማለት ነው። ስለዚህ ታች አሁን ቦ የሚለው ሲረባ ብከ ቦ ብ ይሆናል እዚህ ላይ ሲቀየር ማለት ነው። ወደ ታች እርባታ ሲሆን ቦከ አይልም፣ ብከ ብከ ከ ለወንድ ለአንድ ወንድ ነው ብያቸዋለሁ። ብከ አለህ ነበረህ፣ ብኪ አለሽ ነበረሽ፣ ብክሙ አላችሁ ነበራችሁ፣ ብክን አላችሁ ነበራችሁ ለሴቶች፣ ብየ አለኝ ነበረኝ፣ ብነ አለን ነበረን፣ አልቦ የለንም አልነበረንም፣ አልብየ የለኝም አልነበረኝም። ቢጽ ማለት ደግሞ ጓደኛ ማለት ነው። ቢጽ ጓደኛ ነው። አብያጽ ለብዙ ነው። ሀለየ ማለት አሰበ ማለት ነው። አው ማለት ወይም ማለት ነው። ሐሰሰ ማለት አንድ ምሳሌ ልንገራችሁ።
አሁን ፈለገ ማለት ነው።
ቦ አለ ነበረ ብያቸዋለሁ። እዚህ ላይ አንድ ምሳሌ ጽፌያለሁ። ቦ ጊዜ ለኩሉ ማለት ለሁሉም ጊዜ አለው ማለት ነው። ስለዚህ እዚህ ላይ ብከ ጊዜ ካልኩ ብከ ጊዜ ካልኩ ጊዜ አለህ ማለት ነው። አልብከ ጊዜ አል ከተጨመረበት አል ከፊት ለፊት ከተጨመረ አልብከ ጊዜ ማለት ጊዜ የለህም ማለት ነው። ብከ ጊዜ ጊዜ አለህ፣ አልብከ ጊዜ ጊዜ የለህም። ብኪ ጊዜ አልብኪ ጊዜ ጊዜ የለሽም። ስለዚህ በዚህ አይነት መልኩ አረፍተ ነገር መስራት እንችላለን ማለት ነው።
ገጽ 14 ላይ
መልመጃ 6 ወደ አማርኛ ቀይር ነው የሚለው። መልመጃ 6 ወደ አማርኛ መቀየር ነው። እምነ አስተጋባኢ፣ እምነ ማለት ከማለት ነው። እም እም ከማለት ነው። እም ሲሆን ሲጠብቅ እም ከነው። እም ደግሞ እናት ማለት ነው። ልብ አድርጉ፣ እዚህ ላይ ፊደሉ አንድ አይነት ነው። እ እና ም ናቸው። እም ካልነው ካጠበቅ ነው ምን ካጠበቅ ነው እም ካልነው እናት ማለት ነው። እም እም እናት ማለት ነው። እም እም ከሆነ ምን ካላጠበቅ ነው ከነው አገባብ ይሆናል ማለት ነው። ካጠበቅ ነው እናት ማለት ነው።
ቤተ ክርስቲያን
እምየ ብል ቤተ ክርስቲያን እናቴ ማለት ነው። ቤተ ክርስቲያን እምነ ብል ቤተ ክርስቲያን እናታችን ማለት ነው። እምነ ቤተ ክርስቲያን ብል ግን ከቤተ ክርስቲያን ማለት ነው። እምነ ቤተ ክርስቲያን ካልኩ ቤተ ክርስቲያን እናታችን ማለት ነው። ቤተ ክርስቲያን እምነ ማለትም እችላለሁ። እምነ ቤተ ክርስቲያን ማለትም እችላለሁ። ከፊትም ከኋላ መሆን ይችላል ማለት ነው። ስለዚህ እምነ ቤተ ክርስቲያን ካልኩ ቤተ ክርስቲያን እናታችን ናት ማለት ነው። ወይም እምየ ቤተ ክርስቲያን ስል ቤተ ክርስቲያን እናቴ ናት ማለት ነው። እምነ ቤተ ክርስቲያን ወይም እም ቤተ ክርስቲያን ካልኩ ከቤተ ክርስቲያን ማለት ነው። እም የሚለው እምነ መሆን ይችላል። እምነ ብዙ ጊዜ እንዴት ነው ቃሉን ለማስረዘም ዜማ እንዳይሰብር እንደ ትራስ ሆኖ ነ ይገባል እም ከሚለው ማለት ነው። ለዚህም ነው ቃሉ እም አስተጋባይ ማለትም ይቻላል፣ እም አስተጋባይ ማለትም ይቻላል። ግን ለንባብ ደስ የሚለው እምነ ሲሆን ነው። እምነ አስተጋባይ ማለት አስተጋባይ ማለት አዘጋጅ ማለት ነው። አስተጋባኤ ዝንቱ መጽሐፍ ሲባል የዚህ መጽሐፍ አዘጋጅ ማለት ነው። አስተጋባኤ ዝንቱ መጽሐፍ የመጽሐፉ አዘጋጅ ማለት ነው። ስለዚህ እምነ አስተጋባኢ ማለት ካዘጋጀው ማለት ነው። መጽሐፉን ካዘጋጀውም ሊሆን ይችላል፣ ምግብ አዘጋጅም ሊሆን ይችላል። ግን እምነ አስተጋባኢ ይሄ ቃላቱ የወጣው ከዚህ በፊት ካለው ጽሑፍ ነው የወጣው። ስለዚህ የመጽሐፉ አዘጋጅ በሚለው ጽሑፍ ውስጥ ነው፣ ከሚለው ጽሑፍ ውስጥ ነው የተወሰደው። ስለዚህ ዙሮ ዙሮ ግን አስተጋባኢ ማለት አዘጋጅ ማለት ነው። የሌላም ነገር ሊሆን ይችላል። ስለዚህ እምነ አስተጋባኢ ማለት ከአዘጋጁ ማለት ነው። እምነ ጸሐፊሁ ከጸሐፊው፣ እምነ ጸሐፊ ከጸሐፊ፣ እምነ ጸሐፊሁ ማለት፣ እምነ ጸሐፊሁ ማለት ከጸሐፊው ማለት ነው። እምነ ጸሐፊ ማለት ደግሞ ከጸሐፊ ማለት ነው። በዚያ በፎርሙላ እንዳየነው እምነ ጸሐፊሁ ማለት ልክ አንድ ወንድ እንደጻፈው ነው የሚያሳየው ከጸሐፊ።
ስለዚህ
እምነ ጸሐፊ ማለት፣ እምነ ጸሐፊሁ ማለት ዝርዝር ይባላል። ከጻፈው መጽሐፉ ወይም ካዘጋጀው ዘንድ ማለት ነው። ከዚያ ሰው ማለት ነው። እምነ ጸሐፊ ማለት ደግሞ ከጸሐፊ ላልታወቀ ነገር ነው። ላልታወቀ ነገር ነው። ስለዚህ ዋናው ነገር እም የሚለው አገባብ ወይም እምነ የሚለው አገባብ በተለያየ መልኩ ሲገባ ነው። እምነ ደራሲሁ ማለት ደግሞ ከደራሲው ማለት ነው። አንድ መጽሐፍ ተዘጋጅቶ ከአዘጋጁ፣ ከጸሐፊው፣ ከደራሲው ይባላል። እነዚያን ቃላት ነው እዚህ የሚያሳየን ያለ ማለት ነው። መልእክተ መላኩ ጸሐፊ ዝንቱ መጽሐፍ፣ መልእክተ መላኩ ጸሐፊ ዝንቱ መጽሐፍ፣ የዚህ መጽሐፍ ጸሐፊ የመላኩ መልእክት ማለት ነው። የኔ ማለት ነው። በዚህ መጽሐፍ ላይ የጻፍኩት። ስለዚህ የእናንተም ከሆነ እምነ አርድእተ ልሳነ ግዕዝ ማለት እንችላለን። መልእክተ ወለተ ማርያም ጸሐፊ ዝንቱ መጽሐፍ ማለት እንችላለን። ጸሐፊተ ዝንቱ መጽሐፍ ለሴት ከሆነ መልእክተ ወለተ ማርያም ጸሐፊተ ዝንቱ መጽሐፍ ማለት እንችላለን። ይህን መጽሐፍ ከጻፈች ከወለተ ማርያም እንደማለት ነው። መኑ ጸሐፎ ለዝንቱ መጽሐፍ፣ ይህንን መጽሐፍ ማን ጻፈው ማለት ነው። እኁየ ትክልኑ ትንግረኒ ስሞ ለጸሐፌ ዝንቱ መጽሐፍ፣ ወንድሜ የዚህን መጽሐፍ ጸሐፊ ስም ልትነግረኝ ትችላለህ ማለት ነው። እህቴ ወይም እኅትየ፣ እኅትየ ትክሊኑ ትንግርኒ ስሞ ለጸሐፌ ዝንቱ መጽሐፍ፣ እህቴ ሆይ የዚህን መጽሐፍ ጸሐፊ ስም ልትነግሪኝ ትችያለሽ ማለት ነው። አቡየ ትክልኑ ትንግረኒ ለአስተጋባኤ ዝንቱ መጽሐፍ፣ የዚህን መጽሐፍ አዘጋጅ ስም ልትነግረኝ ትችላለህ? አቡየ አባቴ ሆይ የዚህን መጽሐፍ አዘጋጅ ስም ልትነግረኝ ትችላለህ ማለት ነው። ጥያቄ 10፣ ወልጥ ኀበ ልሳነ አምሃራ ይላል። ስለዚህ ወልጥ ኀበ ልሳነ አምሃራ ይህንኑ ወደ አማርኛ ቀይር ማለት ነው። እንግዲህ ቀጥሎ እዚህ መልመጃ የሚለው ያው መልመጃ አይደለም ለነገሩ፣ እንደ እንትን ነው፣ መመሪያ ነገር ነው። ጥያቄያዊ መመሪያ ነው። ስለዚህ ታነቡታላችሁ መልመጃ 6ን ማለት ነው። አሁን መልመጃ 7 እናያለን። ምልማድ 7 ምን ይላል? ገጽ 15 ነው። ምንት ውእቱ ሙባእ ብሂል። ሙባእ ማለት ምን ማለት ነው ማለት ነው። ምንት ውእቱ ሙባእ ብሂል ምን ማለት ነው? ሙባእ ብሂል መግቢያ በር ይላል። መልሱን እዚያው መልሶታል ማለት ነው። እፎ ትበውኡ ኀበ ቤትክሙ ወእፎ ትበውኡ ውስተ ቤተ ክርስቲያን። ወደ ቤታችሁ እንዴት ትገባላችሁ? ወደ ቤተ ክርስቲያንስ እንዴት ትገባላችሁ ማለት ነው። በኀበ አይቴ ትበውኡ ኀበ ቤተ ክርስቲያን፣ ወደ ቤተ ክርስቲያን በየት ትገባላችሁ? ስለዚህ በተለያየ መልኩ መግለጽ ማለት ነው። እንዴት ትገባላችሁ፣ በየት ትገባላችሁ። ገጽ 19 መልመጃ 8 እናያለን። ከመልመጃ 8 እዚህ ላይ ያለውም ጥያቄ ነው። እሱንም ታነቡታላችሁ። ምን ይላል? አእመርከኑ ህየንተ ታሪከ ግዕዝ ቅድመ ታንብብ ዘንተ መጽሐፈ።
ይህንን መጽሐፍ ከማንበብ በፊት ስለ ግዕዝ ቋንቋ ታውቅ ነበርን ማለት ነው። አንበብኪኑ ካልአ መጽሐፈ ዘይትናገር ከመ ሊቃውንተ አፍአ ይሰምዑ ብዙኃ ህየንተ ልሳነ ግዕዝ። የውጭ ሊቃውንት ስለ ግዕዝ ቋንቋ እንደሚመሰክሩ ወይም እንደሚናገሩ ይህንን መጽሐፍ ከማንበብሽ በፊት ታውቂ ነበርን ማለት ነው። ተናበቡ በበይናቲክሙ ዘአእመርክሙ ህየንተ ልሳነ ግዕዝ፣ ስለ ግዕዝ ቋንቋ ያወቃችሁትን ሁሉ እርስ በርሳችሁ ተነጋገሩ ማለት ነው። አንበብከኑ ከመ መጽሐፈ ሄኖክ ወመጽሐፈ ኩፋሌ ተረክቡ ጽሑፋን በልሳነ ግዕዝ ባሕቲቱ ወሰብአ ዓለማት ተርጎምዎሙ ለእሉ መጻሕፍት እምልሳነ ግዕዝ ኀበ ልሳናቲሆሙ። መጽሐፈ ሄኖክና መጽሐፈ ኩፋሌ የተባሉት መጻሕፍት በግዕዝ ቋንቋ ተጽፈው እንደተገኙና የውጭ ምሁራን ደግሞ ከግዕዝ ቋንቋ ወደየቋንቋቸው እንደተረጎሟቸው ታውቂ ነበርን፣ ታውቅ ነበርን ማለት ነው። እንግዲህ ይህን አንባችሁ መልሱን የምታውቁ ከሆነ እናውቃለን ማለት፣ የማታውቁ ከሆነ አናውቅም ማለት። ኦሆ ነአምር፣ ኦሆ ማለት አዎን ማለት ነው። ኦሆ ነአምር፣ አዎን እናውቃለን ብላችሁ መመለስ ትችላላችሁ፣ ወይም ረዘም ማድረግ ትችላላችሁ። ስለዚህ መልስ ለመመለስ መጽሐፍትንም እያነበባችሁ አሁን በግዕዝ ከግዕዝ ወደ አማርኛ በአንድ ወገን ግዕዝ በአንድ ወገን አማርኛ ያለው ማለት። ስለዚህ ቃላትን እንደዚያ እያነበባችሁ ቃላቱን እዚያው ውስጥ ማውጣት ትችላላችሁ። እና ለመልስ ሙሉ መልስ ለመመለስ የተለያዩ መጽሐፍትን ማየት ትችላላችሁ ማለት ነው። ቀጥሎ ያለው መልመጃ 8 ነው። ምልማድ ሰመንቱ ወይም ስምንቱ። ምንት ትሬኢ። አሁን ይሄ የሚናገረው ስዕል አለ። ስለ ስዕሉ ነው የሚለው። ምንተ ትሬእዩ እምውስተ ስዕል ዘሀሎ እመልዕልተ ዝንቱ ጽሑፍ፣ ከዚህ ጽሑፍ በላይ ካለው ስዕል ምን ታያላችሁ ነው የሚለው። ዘሀሎ ማለት ያለው ማለት ነው። እመልዕልት ማለት በላይ ማለት ነው። እመልዕልተ ዝንቱ ጽሑፍ እስፍንተ ንቡራነ ወእስፍንተ ቅውማነ አርድእተ ትሬእዩ፣ ስንት የተቀመጡ ስንት የቆሙ ተማሪዎችን ታያላችሁ ማለት ነው። ቅውማን የቆሙ ማለት ነው። ንቡራን የተቀመጡ ማለት ነው። ምንተ ይገብሩ አርድእት ዘትሬእዩ፣ የምታዩቸው ተማሪዎች ምን እየሰሩ ነው? ምን እንደሚሰሩ ማየት ነው። ከዚያ በኋላ መናገር። ቃላቱን ለምሳሌ መማር መማር ነው። እየተማሩ ነው ለማለት ለምሳሌ እየ እንዘ የሚለው ቃል እንዘ ይትሜሃሩ እየተማሩ ነው ማለት ነው። እንዳልኳችሁ ከመጽሐፍትም ቃላት እያያችሁ dictionary ም እያያችሁ መመለስ ትችላላችሁ። ምክንያቱም እኔ ሁሉንም ከነገርኳችሁ በደንብ ጥረት አታደርጉም ማለት ነው። መኑ ውእቱ ዘነበረ በማእከለ አርድእት ተቀጺሎ ጸዓዳ ልብሰ በርእሱ። ጸዓዳ ማለት ነጭ ማለት ነው። ተቀጺሎ ማለት ጠምጥሞ ማለት ነው። ስለዚህ የሚለው መኑ ውእቱ ማነው? ዘነበረ የተቀመጠው፣ በማእከለ በመካከል ማለት ነው። አርድእት በማእከለ አርድእት የተቀመጠው ማን ነው? በተማሪዎቹ መካከል ተቀጺሎ ማለት ጠምጥሞ ማለት ነው። ምንድነው የጠመጠመው? ጸዓዳ ልብሰ በርእሱ፣ ነጭ ልብስን በራሱ ጠምጥሞ በተማሪዎቹ መካከል የተቀመጠው ማን ነው? ስለዚህ የተቀመጠው መምህሩ ነው። እና አሁን ቃላቱን ሁሉ ታጠናላችሁ። እዚህ ላይ ስታነቡ ቃላቱን 21 ያለው ነው።
አሁን ገጽ
ገጽ 21 ያለው ስለ አቡነ ሰላማ ከሳቴ ብርሃን ነው። ይሄ ታሪክ ደግሞ ታሪኩን ማየት አለባችሁ። የቤተ ክርስቲያን ታሪክ አይታችሁ መሙላት ትችላላችሁ። የቤተ ክርስቲያን ታሪክ ላይ አለ ታሪኩ ማለት ነው የአቡነ ሰላማ። እዚህ ላይ ግን ትንሽ ነገር ነው የሚጠይቃችሁ። መልመጃ 10 አለ።
አቡነ ሰላማ በፊት ማለት ነው። መልመጃ 10 በአማርኛ የተጻፈ ነው። ምንም ማብራሪያም አያስፈልገውም። የአማርኛ አማርኛ፣ የኦሮሞ ኦሮምኛ፣ የትግራይ ትግርኛ ይባላሉ። የግዕዝ ቋንቋ ጥያቄ 1 የአማራ አማርኛ፣ የኦሮሞ ኦሮምኛ፣ የትግራይ ትግርኛ ይባላሉ። የግዕዝ ቋንቋስ ምን ይባላል? 2 የግዕዝና የአማርኛ ሆሄያት ግዕዝ ግዕዛቸውን ብቻ በመቁጠር ስንት ናቸው? ስለዚህ ስለ ፊደል የተናገርኩትን ታያላችሁ ማለት ነው። የግዕዝና የአማርኛ ሆሄያት ሶስተኛው ላይ ነን። ከግዕዝ እስከ ሳብዕ ያሉትን የሰባቱን ሆሄያት ትርጉሞች ጻፉ። ማለትም ከግዕዝ እስከ ሳብዕ ማለት በጠቅላላ ፊደላቱን ማለት ነው። ለምሳሌ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ትርጉማቸውን ጻፉ። ማለትም ለምሳሌ ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ምን ማለት እንደሆነ ማለት ነው። አራተኛው በስነ ምድር ተመራማሪዎች በኩምራን ዋሻዎች እንደ ዩሮፕ አቆጣጠር በ1956 ዓመተ ምህረት ተቆፍሮ በግዕዝ ቋንቋ ሙሉ ይዘታቸው ተጽፎ የተገኙት መጻሕፍት የትኞቹ ናቸው ይላል። ስማቸውን መናገር ነው። አምስተኛው በግዕዝ ቋንቋ ብቻ የተሟላ ይዘቱን ይዞ በመገኘቱ ምክንያት ይህንን ታሪክና ባለታሪኩን ለማስታወስ የዓለም ምሁራን መጽሐፈ ሄኖክን ምን ብለው ይጠሩታል? ስለዚህ አንዱን መልስ እዚህ ላይ ያገኛችሁት ማለት ነው። ስድስተኛው የግዕዝን ቋንቋ በሕያውነት ጠብቃ ከትውልድ ወደ ትውልድ ስታስተላልፍ የቆየችውና አሁንም የምትገኘው የኢትዮጵያ ሕዝብ ባለውለታ ቤተ ክርስቲያን ማናት? ሙባእ ማለት ምን ማለት ነው ይላል። ይሄ ግዕዙን ወደ አማርኛ መቀየር ነው። ቀጥሎ ስለ አቡነ ሰላማ ነው። ጥያቄ 11 ምን ይላል? እፎ መጽአ ኀበ ትዕይንተ አክሱም። አቡነ ሰላማ ወደ አክሱም ከተማ፣ ትዕይንት ማለት ከተማ ማለት ነው። ወደ አክሱም ከተማ እንዴት መጣ ነው የሚለው። ስለዚህ ታሪኩን ወደ አክሱም ከተማ የመጣበትን ታሪክ ታዩና በምን መጣ፣ እንዴት መጣ ባጭሩ ማስቀመጥ ትችላላችሁ። ማእዜ አሁን እዚህ ጋር የሚያስፈልገው ይህን መልስ ለመመለስ ተጨማሪ ቃላትንም እንድታውቁ አገባብንም እንድታውቁ ማለት ነው። ከሞከራችሁ ያን ወደ እኔ ስትልኩት አብረን እንሰራዋለን፣ አብረን እናስተካክለዋለን። ከዚያ በኋላ በደንብ እናውቃለን ማለት ነው። የቀረ ግን ዝም ብለን ልምምድ የማናደርግ ከሆነ በመስማት ብቻ ማወቅ አንችልም። ስለዚህ ልምምድ ማድረግ አለብን ማለት ነው። ጥያቄውን መስራት አለብን። ማእዜ መጽአ ኀበ ሀገሪትነ ኢትዮጵያ። ማእዜ መጽአ ኀበ ሀገሪትነ ኢትዮጵያ፣ ወደ አገራችን ወደ ኢትዮጵያ መቼ መጣ? ስለዚህ የመጣበትን ዓመተ ምሕረት መናገር ነው። ምስለ መኑ መጽአ፣ ምስለ መኑ መጽአ፣ ምስለ ማለት ጋር ማለት ነው። ከማን ጋር፣ ከማን ጋር መጣ? ስለዚህ እሱ ወደ አክሱም ከተማ በሚገባ ጊዜ አብረው የነበሩ ሰዎች ነበሩ። ስለዚህ እነዚያ ሰዎች በታሪኩ ስማቸውም ተጠቅሷል። ስለዚህ ምስለ መኑ መጽአ፣ እዚህ ጋር ምስለ እለ መኑ መጽአ ከነማን ጋር መጣ አላለም፣ ከማን ጋር መጣ ነው የሚለው። ስለዚህ ይሄ ማለት ደግሞ አንድ ብቻ ጻፉ ማለት አይደለም። ከአንድ በላይ መልስ ካለ መጻፍ ትችላላችሁ። መኑ ውእቱ ስሙ ቅድመ ኮነ ኤጲስቆጶስ፣ ኤጲስቆጶሰ ማለት እንችላለን። ኤጲስቆጶስ ወይም ጳጳስ ማለት ነው። ትክክለኛ አጠራሩ ጳጳስ ማለት ቄስ ማለት ነው። በትክክለኛው አጠራር የስም መፋለስ ስላለ ነው። ስለዚህ ኤጲስቆጶስ ማለት ጳጳስ ማለት ነው። ጳጳስ ቄስ ማለት ነው በትክክለኛው ቋንቋ ማለት ነው። ግን በተለመደው በሀገራችን በሚጠራው እዚህ ጋር ኤጲስቆጶስ የሚባለው ጳጳስ ማለት ነው። እና ጳጳስ ከመሆኑ በፊት ስሙ ማን ነበረ ነው የሚለው። መኑ ውእቱ ስሙ ቅድመ ኮነ ኤጲስቆጶሰ፣ ቅድመ ኮነ ኤጲስቆጶስ፣ ይቅርታ፣ ኤጲስቆጶስ ከመሆኑ በፊት ስሙ ማን ነበረ ነው። አይቴ ውእቱ ብሔሩ፣ አይቴ ውእቱ ብሔሩ፣ አይቴ የት ማለት ነው። ብሔሩ አገሩ ማለት ነው። አይቴ ውእቱ ብሔሩ አገሩ የት ነው? ምንተ ገብረ ለልሳነ ግዕዝ፣ ምንተ ገብረ ለልሳነ ግዕዝ፣ ለግዕዝ ቋንቋ ያደረገው ምንድን ነው? ለግዕዝ ቋንቋ ምን አይነት ውለታ አደረገ ማለት ነው። ምን አደረገ? ምን ሰራ? ቀጥሎ አቡነ ሰላማ ፈጠረ ፊደላተ ግዕዝ ስድስተ፣ ፊደላተ ግዕዝ ስድስተ። አቡነ ሰላማ ፈጠረ ፊደላተ ግዕዝ ስድስተ። ፈጠረ ማለት ምን ማለት ነው? አንድ ነገር ፈጠረ ማለት ሰራ ማለት ነው። አንድን ነገር ሰራ ሲባል ግኝትን አገኘ። ግኝት የሆነ ነገር፣ የሆነ አዲስ ነገር ሲሰራ አንድ ሰው ፈጠረ ፈጠረ ይባላል። እግዚአብሔር ስነ ፍጥረትን ፈጠረ ስንል ምንም ከሌለ ነገር ከዜሮ፣ ምንም ከሌለ እምኀበ አልቦ ማለት ያለ ምንም መነሻ ያለ ምንም ነገር ፈጠረ ማለት ነው። ሰውን ግን ፈጠረ ስንል ካለው ነገር አደረገ ማለት ነው። ካለው ነገር ለምሳሌ አቡነ ሰላማ ፊደልን ፈጠረ ስንል ሀ የሚባለው የመጀመሪያው ፊደል ነበረ። ስለዚህ ለዚያ ፊደል አናባቢ ሰራለት ማለት ነው። ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እያለ አናባቢ አደረገለት ማለት ነው። በሌላ መንገድ ስድስቱን ጨመረ ማለት ነው። አቡነ ሰላማ ፈጠረ ፊደላተ ግዕዝ ስድስተ፣ ስድስቱን የግዕዝ ፊደላት ፈጠረ ማለት ጨመረ ወይም አስገኘ፣ ፈለሰፈ እንደማለት ነው። ሰላማ አቡነ ወሰከ ስድስተ ሆሄያተ ዘይተልዉ፣ አባታችን አቡነ ሰላማ የሚከተሉትን ስድስት ሆሄያት ወይም ፊደላት ጨመረ። ወሰከ ማለት ጨመረ ማለት ነው። እዚያ ገልጿቸዋል ማለት ነው።
ቀጥሎ
ገጽ 23 ነው። ገጽ 23 ምልማድ 12፣ መልመጃ
12 ነው።
ፊደል ምንድን ነው ነው። ምንት ውእቱ ሆሄ፣ ሆሄስ ምንድን ነው? ምንት ውእቱ ቀለም፣ ቀለም ምንድን ነው? ወምንት ውእቱ ሁልቁ፣ ሁልቁስ ምንድን ነው? ሁልቁ ቁጥር ማለት ነው። ቀለም፣ ፊደል፣ ሆሄ ምን እንደሆነ ተነጋግረናል። ያው ሆሄ ፊደል ማለት ነው፣ አንድ ነጠላ። እፎ ትጽሕፍ መልእክተ ለቢጽከ አው ለፍቅርትከ፣ ለጓደኛህ ወይንም ለፍቅረኛህ እንዴት ትጽፋለህ ነው። መልእክትን እንዴት ትጽፋለህ? እፎ ትጽሕፊ ጦማረ መልእክት ለፍቁርኪ አው ለአቡኪ፣ ለአባትሽ ወይም ለፍቅረኛሽ የመልእክት ደብዳቤ ወይም የመልእክት ጽሑፍ ወይም መልእክት እንዴት ነው የምትጽፊው ማለት ነው። በምንት ትጽሕፍ ጦማረ ለፍቅርትከ አው ለእምከ፣ ለፍቅረኛህ ወይንም ለእናትህ ደብዳቤ እንዴት ነው የምትጽፈው? ጦማር ማለት ደብዳቤ ማለት ነው። ጦማር። ስለዚህ ይህን በምን እንደምትጽፉ መናገር ነው። ምንት ውእቱ ፊደል፣ ፊደል ምንድን ነው? ፊደል ብሂል ሆሄ ማለት ትችላላችሁ። ወይም በአማርኛ ይሄ በግዕዝ ስለጠየቀ በአማርኛ መመለስ ትችላላችሁ። ግዕዙንም በግዕዝ መመለስ ትችላላችሁ አብራርታችሁ። ምንት ውእቱ ፊደል የሚለውን ለምሳሌ ፊደል ብሂል ሆሄ። ስለዚህ አሃዱ ሆሄ ይትበሃል ፊደል፣ አሃዱ ቀለም ይትበሃል ፊደል ማለት ትችላላችሁ። ስለዚህ በዚህ አይነት መልኩ ትመልሳላችሁ ማለት ነው።
እንግዲህ የመጨረሻው
ጥያቄ የመጨረሻው መልመጃ ገጽ 30 ላይ የሚገኘው ነው። ምልማድ 13 መልመጃ 13 ነው። በአማርኛ ነው ጥያቄው። ስለዚህ በአማርኛ ትመልሳላችሁ። ይሄ የሚፈለገው የፊደላትን ብዛት፣ እያንዳንዱ ፊደል በምን በጉሮሮ፣ በምላስ፣ በጥርስ እንዴት እንደሚነበብ፣ የ accent ድምፃቸውን እንዴት እንደምናነብ፣ እንዴት እንደምንናገር የሚረዳ ነው። በአማርኛ ነው።
ሰባቱ ጥያቄዎች ማለት ነው። በአማርኛ መመለስ ነው፣ ምንም የለውም። ስለዚህ ስለ ክፍል 1፣ በክፍል 1 ማለት ነው፣ ከመጽሐፋችን በክፍል 1 ወይም በምዕራፍ 1 ያሉትን ጥያቄዎች እና ማብራሪያቸውን ነው ያየነው። ስለዚህ እነዚህን ጥያቄዎች ሰርታችሁ በ comment ወይም በኢሜይል Learn Ge'ez በሚለው ኢሜይል ወይንም በ comment መልክ በዚህ አሁን post በማደርገው በዚህ ቪዲዮ ስር ማለት ነው በክፍል 9 በ comment ማስቀመጥ ትችላላችሁ። ከዚያ በኋላ እንነጋገርበታለን ማለት ነው። ጥያቄውን ለመስራት አንድ ወር እሰጣችኋለሁ። ጥያቄዎቹን ሰርታችሁ በክፍል 1 ወይም በምዕራፍ 1 ያሉትን ጥያቄዎች ሰርታችሁ እንድትመልሱ አንድ ወር ተሰጥቷችኋል ማለት ነው። ከዚያ በኋላ መልሳቸውን እንነጋገራለን። ምንም አይነት ያልመለሳችሁ ከሆነ ምንም የምናገረው መልስ አይኖርም ማለት ነው። መጽሐፉን የምታገኙበትን መንገድ አሁንም ያው እንደተለመደው ስልክ ቁጥር አስቀምጥላችኋለሁ። በተለያዩ ባለፈው post ባደረጓቸው ሁሉ ሙሉ ማብራሪያ ስላለ በዚያ ማየት ትችላላችሁ ማለት ነው። ስለዚህ አምላካችን እግዚአብሔር ማስተዋሉን ያድለን። መልካም ዓመት በዓል።